ሰላም ሰላም ውድ የዩቲዩብ ቤተሰብ ቻናል ቤተሰቦች፣ ሰላም ለእናንተ ይሁን። ታደለ መገርሳ ነኝ ከመገርሳ ዩቲዩብ ቻናል። እስቲ ዛሬ ከእንስሳት ዓለም አብረን እንቆይ። የመጀመሪያው አውራሪስ ነው። ወንዱ አውራሪስ ሴቷን አውራሪስ ለጾታዊ ግንኙነት ከተጠጋት በቀንዷ እያስፈራራች ታሳድደዋለች። ወንዱ የሚፈልገውን ለማግኘት ተስፋ ሳይቆርጥ እየተወጋም እየተገጨም ደጅ መጥናት አለበት። የአንድ ጊዜ ግንኙነት እድል ለማግኘት ቢያንስ ለበርካታ ቀናትና ሳምንታት የሰዶ ማሳደድ ግብ ግብ ግድ ይለዋል። ከዚያም የተራዘመ ጦርነት በኋላ ሴቷ የተመኘው እንዲፈጽም ትፈቅድለታለች። በፍቅር ሕይወት ውስጥም ተስፋ አለመቁረጥ ከአውራሪስ መማር ይቻላል። እውነት ነው። ወደሚቀጥለው እንስሳ እንሄዳለን። አውራሪስ እንደዚህ ያቀረብኩላችሁ። በሁለተኝነት ደረጃ የምናገኘው አሳማዎችን ነው። የአሳማዎች አፍንጫ ጎራዳ ቢሆንም ከፍተኛ ማሽተት ኃይል አለው። ከከርሰ ምድር ውስጥ የሚገኘው እጅግ በጣም ከፍተኛ ጠቀሜታ ያላቸው ትርፋል የተባለ ፈንገሶች ገበሬዎች ፈልገው የሚያገኙት በአሳማዎች እርዳታ እንጂ በቴክኖሎጂ አይደለም። ገበሬዎች አሳማዎችን በማላመድ ይህንን ለምግብነት ጠቀሜታ የሚሆን ፈንገስ አነፍንፈው ከጥልቅ ምድር ውስጥ እንዲያሳዩቸው ያሰማሯቸዋል ማለት ነው። በሶስተኝነት ደረጃ የምናገኘው እንቁራሪቶች ነው። ስሙም giant leap frog ይባላል። እነዚህ ግዙፍ እንቁራሪቶች ዝርያቸው በደማቸው ውስጥ የሚያመነጩት አስደናቂ ኬሚካል ኤድስን፣ ካንሰር እና ሌሎች ከባድ በሽታዎችን የመፈወስ ኃይል እንዳለው ፍንጮች ታይተዋል። በርካታ ሳይንቲስቶች በዚህ ጥናት ዙሪያ ልዩ ልዩ የምርመራ በማካሄድ አመርቂ ውጤት እያስመዘገቡ ይገኛሉ። በ giant leap frog ዙሪያ በሚሰራው ጥናት ሙሉ በሙሉ በሰመረ ሁኔታ ሲጠናቀቅ እነዚህ እንቁራሪቶች በዓለም ላይ እጅግ በጣም ተፈላጊና ብርቅዬ ስያሜ መጠራታቸው አይቀሬ ነው ተብሎ ይጠበቃል። ይህ እንቁራሪት ስሙ ምን ይባላል? Giant leap frog። እንደዚህ ያቀረብኩላችሁ። ወደሚቀጥለው ተወዳጅ እና አስደናቂ የሆነ እንቁራሪት፣ ገራሚ ነው። ብቻ ይሄ እንቁራሪት ወደፊት ብርቅዬ እንቁራሪት ሊሆንብን ነው ማለት ነው እንደዚህ ከሆነ። በአራተኝነት ደረጃ የምናገኘው ደግሞ ዝልግልግ አሳ ወይም jellyfish ይባላል። የአሳ አይነት አይደለም። አሳዎች የጀርባ አጥንት ሲኖራቸው ዝልግልግ አሳ ግን የጀርባ አጥንት የለውም። ዝልግልግ አሳ ልክ የአምፖል ቅርጽ ያለው ሙሉ በሙሉ ከውሃ የተሰራ ነው። ማታ ማታ እነዚህ ዝልግልግ አሳዎች እንደ fluorescent እና እንደ ባውዛ አይነት ብርሃን በውስጣቸው ማመንጨት ይችላሉ። ይህንን የሚያደርጉት በሁለት ምክንያት ነው። አንደኛው ሊያጠቋቸው ወይም ሊያድኗቸው ያሰቡትን የውሃ ውስጥ አውሬዎች ለማስደንገጥ ሲሆን፣ ሁለተኛው ደግሞ ሊበሏቸው ያሰቧቸውን ትንንሽ ፍጥረታት በብርሃን ውበት አማለው ለማጥመድና ለመያዝ ነው። አንድ ነገር ለሁለት ተቃራኒ ዓላማ በመጠቀም እንደ ዝልግልግ አሳ ዘዴ የለም ማለት ይቻላል። ቅርጻቸው ሆነ ተግባራቸው የአምፖል አይነት መሆኑ ይገርማል። አምፖል ብርሃን ያመነጫል፣ በተለያዩ ነፍሳት ይሰየማል። ዝልግልግ አሳ እንደዚሁ ነው ማለት ነው። Wow፣ ገራሚ ነው። በአራተኝነት ደረጃ የምናየው seahorse ስለሚባለው አሳ ነው። Seahorse ተብሎ የሚጠራው ፈረስ መሳይ የአሳ ዝርያ ከአንድ አጋጣሚ ውጭ በጭራሽ ድምፅ አያሰማም ወይ አያወጣም። ይህን ድምፅ የሚያሰማው ከተቃራኒ ጾታ ፍቅር በሚሰራበት ወቅት ብቻ ነው። የተመለከትነው seahorse የተባለው የአሳ ዝርያ የወንድና የሴት ፍቅር በእድሜ ቆይታው አንድ ለአንድ ብቻ የተወሰነ ነው። ባልና ሚስት ማለት ነው። በቀን ውስጥ የሚገናኙት ጠዋት ጠዋት ሲሆን አንዴ ከተገናኙ ግን ቀኑን ሙሉ ሳይተያዩ ይውላሉ። ሁል ጊዜ ጠዋት ጠዋት ሲገናኙ ግን በጥንድ ሆነው ይደንሳሉ፣ ይጫወታሉ፣ ይተሻሻሉ፣ ይላፋሉ። ከዚያም የጾታ ግንኙነት አድርገው እስከሚቀጥለው ቀን ማለዳ ድረስ ተለያይተው በየፊናቸው ይሰማራሉ። በጣም አስገራሚው ነገር ደግሞ የጾታ ግንኙነት በሚያደርጉበት ወቅት ልዩ ዜማ ያለው ሙዚቃ ከጉሮሯቸው ውስጥ ይሰማል። ይህ የሙዚቃ ሪትም ስሜታቸውን ለማነቃቃት ይረዳል። ዳንስ፣ ጨዋታ፣ ልፊያ፣ ዘፈን፣ ሙዚቃ በየዕለቱ የእነዚህ አሳዎች የማለዳ ቁርሳቸው ነው ማለት ይቻላል። Seahorse የሚራቡት አስገራሚ በሆነ መልኩ ነው። እንደተለመደው እንቁላል የምትጥለው ሴቷ ስትሆን ተሸክሞ የሚያስፈለፍለው ወንዱ ነው። ይህም ሴቷ እንቁላል የምትጥለው የወንዱ ኪስ ውስጥ ነው። እንቁላል እስኪፈለፈል ድረስ ከከረጢት ውስጥ ዘለው እስኪወጡ ድረስ ወንዱ በታማኝነት ተሸክሞ ይቆያል ማለት ነው። ገራሚ ነው። የዚህ ደግሞ የአሳ ላይ።
ከአዕዋፋት ሁሉ በጣም ሰነፍ የምትባለው ወፍ cowbird ናት። ስራ ከመጥላቷ የተነሳ የጣለችውን እንቁላል እንኳን ታቅፋ ማስፈልፈል አትፈልግም። Cowbird የራሳቸው ጎጆ መስራት አይወዱም። ጫጩቶቻቸውን አያሳድጉም ወይ አይንከባከቡም። ሴቷ cowbird እንቁላል ከጣለች በኋላ አሳቻ ሰዓት ጠብቃ የሌላ ዝርያ ያለውን አዕዋፍ ጎጆ በመሄድ የራሷን እንቁላል ታስቀምጥና የያዘችውን የዛችኛዋን የወፍ እንቁላል ትሰርቃለች። የተታለለችው ወፍ የአታላይዋን እንቁላል ታቅፋ ታስፈለፍልና መብረር እስኪችል ድረስ ይንከባከቡታል። እስከ 144 የአዕዋፍ ዝርያዎች ባለማወቅ የ cowbird ን እንቁላል በጉዲፈቻነት ታቅፈው ያስፈለፍላሉ ማለት ነው። ካጭበረበሩ አይቀር እንደዚህ ነው፣ እንደ cowbird። ገራሚ ነው ብቻ የተፈጥሮ ነገር። ወደ ስድስተኛው እንቀጥላለን። አሳ ነባሪ። አሳ ነባሪዎች አስተዋይ እንስሳ በመባል ከሰው ልጅ በመቀጠል በሁለተኝነት ደረጃ ላይ ይገኛሉ። ከአሳ ነባሪዎች ዝርያዎች ውስጥ ደግሞ beluga whale የተባለ እጅግ በጣም የላቀ የማስተዋል ብቃት አላቸው። ስለዚህም በምድራችን ላይ ከሰው ልጅ ባሻገር በጣም አስተዋይ እንስሳ beluga whale ናቸው ማለት ይቻላል። እነዚህ beluga whale የተባሉ አሳ ነባሪዎች ለዘፈን ልዩ ፍቅር አላቸው። ዕለቱን በአብዛኛው የሚያሳልፉት በዝማሬና በዘፈን ሲሆን አስገራሚ ጉዳይ ደግሞ በየዕለቱ አዳዲስ የዜማ የዘፈን በመፍጠር ማነቃቃት ይችላሉ። አንድ beluga whale ቀኑን የሚያሳልፈው አዳዲስ የሚያሳልፈው በዝማሬ በዘፈን ሲሆን አስገራሚ ጉዳይ ደግሞ በየዕለቱ አዳዲስ የዘፈን ዜማ በመፍጠር መነቃቃት ይችላል። አንድ beluga whale ቀኑን የሚያሳልፈው በአዳዲስ ነጠላ ዜማዎች ለራሱ በመልቀቅ በማንጎራጎር ነው። በዓለም ላይ ትልቅ ግንባር ያለው አሳ የሚባለው ይህ beluga whale የተባለ አሳ ነው ማለት አሳ ነባሪ ነው ማለት ነው።